በሀገር ውስጥ በረራ የከሰረ መሆኑን የኢትዮጵያ አየር መንገድ ተናገረ። 28 ሚሊዮን ዶላር በሀገር ውስጥ በረራ ከስረናል። የኢትዮጵያ አየር መንገድ። ኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የተቋሙን የበጀት ዓመት አፈጻጸማቸውን በዛሬው ዕለት አቅርበዋል። ዋና ስራ አስፈጻሚ ሪፖርቱን ባቀረቡበት ወቅት ጥያቄዎች ተነስቶላቸው ምላሽና ማብራሪያ ሰጥተዋል። ከእነዚህም ጥያቄዎች መካከል ከበረራ ትኬቶች ውድነት ጋርና አየር መንገዱ በኤርትራ ከተያዘበት ገንዘብ ጋር የተያያዙ ጥያቄዎች ሲሆኑ ዋና ስራ አስፈጻሚ ምላሽ ሰጥተውበታል። ዋና ስራ አስፈጻሚ በሰጡት ምላሽና ማብራሪያ ምን አሉ? የዓለም አቀፍ በረራዎች ትኬት ኮምፒውተር ውስጥ በዶላር ነው የተጻፈው። ሰው ትኬት ሲገዛ በዕለታዊ ዶላር ምንዛሬ ተመን ይህንን ምንም ልናደርግ አንችልም። የሀገር ውስጥ በረራ ግን በብር ነው የተጻፈው። ባለፈው ዓመት የማክሮ ኢኮኖሚ ማሻሻያ ወቅት አልጨመርንም። የዶላር ምንዛሬ ዋጋው 2 እጥፍ ነው ያደገው። በሀገር ውስጥ በረራ ክፍያ ላይ ግን ጥቃቅን ማሻሻያ ብቻ ነው ያደረግነው። የኢትዮጵያ አየር መንገድ 28 ሚሊዮን ዶላር በሀገር ውስጥ በረራ ከስሯል። ምክንያቱም አውሮፕላኖች የሚገዙት በዶላር ነው። የተከራየነውን አውሮፕላን የምንከፍለው በዶላር ነው። የመለዋወጫ ዕቃ የምንገዛው በዶላር ነው። የነዳጅ ዋጋ አድጓል። ነገር ግን ይህ ቀጣይነት ሊኖረው አይችልም። አየር መንገዱ እየከሰረ አይቀጥልም። ያለፈውን አንድ ዓመት ለማረጋጋት ብለን ይዘነው ቆይተናል። ቀስ እያልን ግን ወጪ ወደ መሸፈንና ከፍ ወደ ማድረግ ደረጃ መሄዱ አይቀርም። የበዓላት ወቅት የበረራ ክፍያው ይጨምራል። አውሮፕላኑ ባዶ እንዳይመጣ ወጪውን ለመሸፈን ሲባል የደርሶ መልስ ዋጋውን ባይሆንም ክፍያው እንዲጨምር ይደረጋል። በመደበኛ በረራ ወቅት አውሮፕላኑ ሲሄድም ሲመጣም ተጓዦችን ጭኖ ነው። በበዓላት ወቅት ግን ለምሳሌ የቁልቢ ገብርኤልን በዓል ብንመለከት በዓሉ ሲደርስ አንድ ወይም 2 ቀን ሲቀረው ብዙ ተጓዥ ወደ በዓሉ ቦታ የሚሄድ እናገኛለን። ሲመለስ አውሮፕላኑ ባዶውን ነው የሚመለሰው። እንደዚህ ሲሆን ወጪውን ለመሸፈን ስንል ሙሉ ለሙሉ የደርሶ መልስ ዋጋውን ባይሆንም ቢያንስ ከመሄጃው በላይ ዋጋው ይጨምራል። በዓሉን አክብረው ለሚመለሱት ደግሞ አውሮፕላኑን ከዚህ ባዶውን ነው የምንልከው። ሰው ለማምጣት ስንሄድ በቀን እስከ 20 በረራ እናከናውናለን። ሲሄድ ባዶውን ሄዶ ሲመለስ ነው የሚጭነው። ይህንን ህዝቡ እንዲረዳው እንፈልጋለን ብለዋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው 28 ነሐሴ 2016 ዓመት በሰጡት መግለጫ አየር መንገዱ በኤርትራ ባንክ ያለውን ገንዘብ ማንቀሳቀስ እንዳይችል እንደታገደ መግለጻቸው ይታወሳል። በወቅቱ በሐምሌ ወር የኤርትራው ባንክ አየር መንገዱ በኤርትራ ያለውን ገንዘብ ወደ ኢትዮጵያ እንዳይወስድ በኤርትራ ሲቪል አቪዬሽን ስለመታገዱ ከባንኩ መስማታቸውን የተናገሩት አቶ መስፍን ላለፈው አንድ ወር ገንዘብ ማውጣት አልቻልንም፣ ባንኩ እንዳታወጡ ታግዳችኋል አለን። ባንኩ የሚለው የኤርትራ ሲቪል አቪዬሽን ከሀገር እንዳይወጣ ከልክሏል ነው ማለታቸው የሚታወስ ነው። በዛሬው ዕለት በጉዳዩ ላይ ጥያቄ ቀርቦላቸው ዋና ስራ አስፈጻሚ ማብራሪያ ሰጥተዋል። ምን አሉ? ወደ ኤርትራ በረራ አቁመናል። በኤርትራ አየር ክልል ግን እየበረርን ነው። የሀገሪቱ ሲቪል አቪዬሽን ባለስልጣን ጋር በዚህ ጉዳይ ምንም ችግር የለበትም ነው ያሉት። አክለውም ፈቅዶልናል። ከኢትዮጵያ ስንወጣም ወደ ኢትዮጵያ ስንገባም የኤርትራን የአየር ክልል፣ አንዳንድ ጊዜ የሱዳን አየር ክልል እየተጠቀምን እየሰራን ነው ብለዋል። የተያዘውን ገንዘብ በሚመለከት ግን ገንዘባችን አሁንም እንደተያዘ ነው። በፍርድ ቤት ለማስለቀቅ ሙከራ አድርገን ነበር። ነገር ግን በተለያየ ምክንያት ገንዘባችንን ሊያስለቅቅልን አልቻለም። የፖለቲካ ውሳኔ ይፈልጋል ሲሉ ነው ያስረዱት። የዜናው ምንጭ ቲክቫህ ኢትዮጵያ ነው። በጅቡቲ የሚኖሩ ኢትዮጵያውያን እንግልት በዝቶብናል አሉ። ጅቡቲዎች ኢትዮጵያውያን የማይፈልጉን ከሆነ የጊዜ ገደብ ይሰጠንና ሀብታችንን እንደምንም ሸጠንም ቢሆን ሀገራችን እንገባለን። የመኖሪያ ፈቃድ እያለን እየተደበደብን ነው። እኛም ሀገር አለን። በጅቡቲ የሚኖሩ ኢትዮጵያውያን ስደተኞች የጅቡቲ የመኖሪያ ፈቃድ ቢኖራቸውም የሀገሪቱ ፖሊሶች ፈቃዳቸውን በመቀማት እየደበደቧቸው እንደሆነና እየታፈሱ መሆኑን ለቲክቫህ ኢትዮጵያ ገልጸዋል። የሀገሪቱ መንግስት ከዚህ ቀደም ፈቃድ የሌላቸው ኢትዮጵያውያን በአጭር ቀነ ገደብ ውስጥ ሀገሪቱን ለቀው እንዲወጡ ማዘዙን ተከትሎ ፈቃድ የሌላቸው ኢትዮጵያውያን ከጊዜ ማጠርና ከወክቢያው ጋር በተደጋጋሚ ቅሬታቸውን ማሰማታቸው ይታወሳል። አሁን ደግሞ ፈቃድ ያወጡ ኢትዮጵያውያን ጭምር ፈቃዳቸው በፖሊስ እየተነጠቀ፣ እየተደበደቡ፣ በፖሊስ አባላት ገንዘብ አምጡ እየተባሉ እየታሰሩና እየተዋከቡ መሆኑን በጅቡቲ የሚገኙ ኢትዮጵያውያን ለቲክቫህ ኢትዮጵያ በስልክ አሳውቀዋል። በጅቡቲ የሚኖሩ ኢትዮጵያውያን በዝርዝር ምን አሉ? ስማቸውን እንዲጠቀስ ያልፈለጉ በጅቡቲ ነዋሪ የሆኑና በንግድ ስራ ላይ የተሰማሩ አንድ ኢትዮጵያዊ፣ እኔ የመኖሪያ ፍቃድ አለኝ፣ የምተዳደረውም በንግድ ስራ ነው። ንግድ ፍቃድ ለማውጣት በኢትዮጵያ ከ100 ሺህ ብር በላይ ከፍያለሁ። ይህ ሆኖ ሳለ ለሁለተኛ ጊዜ ህጋዊ መሆኔን እያወቁ ክብር በሚጥስ መልኩ እያመነጫጨቁ እና የደበደቡ የመኖሪያ ፍቃዴን ቀምተው ወስደው ከ2 ሰዓት በኋላ ነው የለቀቁኝ። ለመጀመሪያ ጊዜ ጎረቤቴ ይዘውት ወደ ፖሊስ ጣቢያ ሲሄዱ ለማስለቀቅ የእሱን ቪዛ ይዤ ስሄድ ነው መንገድ ላይ ያዙኝ። በሰዓቱ ገንዘብ አምጣ ሲሉኝ እኔ ደግሞ አልሰጣችሁም አልኳቸው። ፖሊስ ጣቢያ ከደረሰ በኋላ ህጋዊ መሆኔን አይቶ ኃላፊያቸው ለቀቀኝ። በጣም አጸያፊ ቦታ ነው። አሁን ላይ ባጭሩ ለመኖር ዋስትና የለንም። የስራና ለመኖሪያ ፍቃድ ግብር እንከፍላለን። ልጆች፣ ቤተሰቦች አሉን። በተለያዩ ማህበራዊ ጉዳዮች ላይ እንሳተፋለን። የኢትዮጵያን ትምህርት ቤት ጅቡቲ ለማስገንባት አንዳንድ እንቅስቃሴ ነው። ለሚገነባው ትምህርት ቤት የሀብት አሰባሳቢ ኮሚቴ በመሆን እየንቀሳቀስኩ ነው፣ ግን መኖር አልቻልንም። ባለፈው ያን ጓደኛዬን የመኖሪያ ፍቃዱን ቀምቶ ጥሎበታል። እስካሁን እየፈለገ ነው። አሁን ላይ በእኛ አካባቢ እያፈሱ ነው የሚወስዱት። እኔ የማውቃቸው አምስት ሰዎች ፍቃዳቸው ተቀምተው ጥሎባቸዋል። ከዚህ በፊት የመኖሪያ ፍቃድ ወረቀት ስናወጣ ክብር ነበራቸው። አሁን ግን 10 ብር ያወጣንበት አይመስላቸውም ሲጥሉት። እኛ ይህን ፍቃድ ያወጣነው በጣም ውስብስብ የሆኑ ጉዳዮችን አልፈን ነው። ይህን አድርገን የመኖሪያ ዋስትና ባለማግኘታችን ከባድ ሆኖብናል። አሁን ላይ ጅቡቲ ውስጥ የመስራት ሞራል የለኝም። የሚመለከተው አካል ጉዳዩን አይቶ መፍትሄ ይስጠን። ጅቡቲዎች ኢትዮጵያውያንን የማይፈልጉ ከሆነ የጊዜ ገደብ ይስጠንና ሀብቶቻችንን እንደምንም ሸጠንም ቢሆን ሀገራችን እንገባለን። እንደዚህ እያሰቃዩ ከሚደበድቡን ተጠይቆልን መረጃ ይስጠን እንወጣለን ሲሉ በምሬት ገልጸዋል። ባለፉት 15 ቀን ውስጥ ኢትዮጵያውያን የመኖሪያ ፈቃዳቸውን በስፋት እየቀሙ መሆኑንና ባለፉት 2-3 ቀናት ወደ ሰባት የሚጠጉ ኢትዮጵያውያን ታስረው ስለመፈታታቸው እማኝ መሆናቸውን ገልጸውልናል። ይህንን ጉዳይ በጅቡቲ የኢትዮጵያ ኤምባሲና የውጭ ጉዳይ ሚኒስቴር ተመልክቶ አስቸኳይ መፍትሄ እንዲሰጣቸውም ጠይቀዋል። የዜና ምንጩ ቲክቫህ ኢትዮጵያ ነው።